ዛሩ ወደ ዮሴፍ እንዳይሄድ እንዳያርፍበት ነው እንጂ እኔን ካቃተኝ ልጄ ላይ ነው ሄዶ የሚሰፍረው።
እኔ ማውቀው በሰለሞን ነው፣ ወንድሜ ሰለሞን እንደሆነ እንጂ ባዕድ አምልኮ ዋና መሆኑን ሁሉ አላውቅም ነበር። በጣም ነው የምንቀራረበው። በጣም በጣም እጅግ በጣም እንደዚህ ማቆ አልጋ በያዘ ሰዓት ነው ደውሎ እህቴ ነይ ምነግርሽ ነገር አለ፣ ደምና ስጋውን ተቀበይ፣ እንድትቀበል አድርጊ፣ ለንስሐ አብቂኝ፣ ልጅም አለኝ። እኔ የሰራው ስራ መጥፎ ነው፣ እጅግ በጣም መጥፎ፣ ፈጣሪ ቅር የማይለውን ስራ ነው የሰራሁት። ነይ በሚለኝ ሰዓት ነው ያወቅኩት። እኔ በጣም እጅግ በጣም የሚያስጠላና ዘግናኝ ህይወት ነው ያደረገው ማለት ነው። እሱ ልጄን አገናኝ፣ ልጄን ፈልጊልኝ ብሎ በጠራኝ ሰዓት ነው ያወቅኩት። ገብታችሁ ቤት የምታዩት ነገር ነው። በጣም ነው የሚያስጠላው። ቀናት ነው የምቆጥረው። ዛሬ ሞተ ነገ ሞተ እያልኩ ነው ቁጭ ብዬ የምጠብቀው።
እውነት የሚፈራው አባብዬ የሚባለው ትልቁ ጠንቋይ አንተ ነህ?
ታዲያ 44ቱ አውሊያ መንበሩ ተብሎ ነው የሚደፉልኝ። ይታወቃል፣ ሀገር የሚያውቀው።
እንጂ እሱ እንደሰራው ስራ እንደውም ይሄ ያንሰዋል። እውነት እላለሁ። በጣም አስጸያፊና በጣም የሚያስጠላ ስራዎች ነበር ሲሰራ የነበረው። ግን እኔ ወንድሜ ሰለሞን በዚህ መልኩ
አልፈልግም ብዬ ከሄድኩ በኋላ ነው በአንድ ጠዋት ብልጭ ብሎብኝ የወደቅኩት እንጂ አሁንም ድረስ ልጠራው የምችለው ቀሪ ዘመኔን ልተወው ብዬ ነው። እኔ እኮ አይደለሁም ማስፈራው፣ እኔ ላይ የሚያድረው መንፈስ ነው ያስፈራው። ይዙ እያሰቃየኝ ነው። ስጋዬ እንደፈለገ ይጨርሳት እንጂ ነፍሴን አድናለሁ ብዬ ነው። ቀሪ ዘመኔ እንተዋወቃለን። የኔ ይሄ አውሊያው የመጣው የእናቴ እናት አያቴ 44ቱንም በአንድ ምሽት ታስተናግድ ነበረ። ሲገባም ሲወጣም አሁን እኔ ስሰራ እንደነበረው በጣም ኃይልና ግርማ ሞገስ ነበረው። አሁን ዋናውን ነፍሴን ከሱ ለይቻለሁ። ቢጫወትብኝ በስጋዬ ነው እንጂ ነፍሴን ግን አልሸጥም ብዬ ለይቻለሁ። እርግጥ እዋጋዋለሁ፣ ቀሪ ዘመኔን ነው የምዋጋው። እንግዲህም ቢያንቀኝ እንኳን ነፍሴ እስክትወጣ ድረስ ዮሴፍን ብቻ ካየሁ ይበቃኛል። አልፈራውም። መንፈሱ ራሱ የሚፈልጉትን እየሳበ ቤት ድረስ እኮ እያመጣ ነው የሚደፋል። እኔ እኮ አይደለሁም አደርገው። እንግዲህ እዚች ምድር ላይ ሁለት መንፈስ አለ። አንዱ ቅዱስ ነው፣ አንዱ እርኩስ ነው። መርጠ ብላ። እናቴ ያልተንከባከባችው የአያቴ የአውሊያ ዘር መጥቶ አረፈ አረፈ። አሁን ራሱ የተላቀቀኝ 30 ዓመት ሙሉ ደቁሶኝ አሽቶኝ እንገብግቦኝ ስጋዬ ላይ ተጫውቶ ነፍሴ ስላቃተችው ነው እንጂ እስከ ሞት አይለቅህም። ዮሴፍ ከሆነ አዎ ዮሴፌ ነው እላለሁ፣ ካልሆነ ወግድልኝ ይለዋል። አደለ አስቴሬ? አበባ አበባ ሰው መሰለች፣ የዓለም እርግማን የወረደባት ለጠንቋይ ለሰላቢ ለሁሉ የምታሸረግድ ሰው እንዳትመስል።
የእሱን እስትንፋስ የጠበቀ። አይ ወንድሜ አታስብ፣ አገናኛለሁ። ይኸው እነሱም እግዚአብሔር ይስጣቸው ጥሩ ሰዎች ናቸው። አዎ ይመጣል ይመጣል፣ ምንም አታስብ አንተ። ቢሆንም ግን ነገ ተነገ ወዲያ ወንድም ልጅህን ታገኘዋለህ። ዮሴፍ ይመጣል።
ውጊያ ነው አስቴሬ፣ ውጊያ ነው፣
ውጊያ ነው የሚያደርገው። እንግዲህ እንደምታየው ነው። የሆነ ሰዓት የሆነ ሰዓት ላይ አይምሮን ይስተዋል። ጠይቆ ላመጣልህ ስል መች ጠየቅኩሽ የሚለው ነገር አለ። ዞር በይልኝ፣ እኔ የምፈልገው ዮሴፍን ነው ነው።
አሁን የእኔ አውሊያ ሊያርፍ የሚችለው ዮሴፍ ላይ ብቻ ነው በቃ እንጂ ይሄ ዛሬ ጀግናው ሰለሞን የለም ብሎ ነፍሱን ለእግዚአብሔር አስይዟል ብሎ በቅናት ተነሳስቶ የዚች የእንትና ልጅ ነው አደለ አውቃለሁ ብሎ የጀመረው ሲደፋው ይተዋል።
አታልቅስ።
ነፍስ ብታድነው ምን ችግር አለው?
ልጅን ያመጡልሃል። አታልቅስ ሰለሞን፣ ትዳከማለህ። ልጅን ሳታይ መሞት ትፈልጋለህ? በቃ ዝም በላ፣ እረፍት አድርግ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከርማችሁልኛል? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬው ፕሮግራማችን እጅግ በጣም ለየት ያለ ነው። በህይወቴ በዚህ ልክ የተጨነቅኩበት ያሳሰበኝ ያስፈራኝም ፕሮግራም የለም። እውነት ለመናገር 740 ምናምን ኪሎ ሜትር ርቀት ላይ ነው የምንገኘው ከአዲስ አበባ። ዛሬ እዚህ የተገኘንበት ዋነኛ ምክንያት ደግሞ ታላቁ ሰው አባብዬ የሚሏቸውን የሚፈሯቸውን የሚንቀጠቀጡላቸውን ምናልባትም የዮሴፍ አባት ይሆናሉ ተብለው የሚታሰቡትን ሰው ለማግኘት ነው እዚህ የመጣሁት። እውነት ለመናገር ሁኔታው በጣም አስፈሪ ነው። ነገር ግን እሳቸውን በሚሰሩበት ቦታ ሁሉ ስንፈልጋቸው ከርመናል። እዚህ ይሰራሉ፣ እዚህ ነበሩ የተባለበት ሀገር ሁሉ ዞረናል። ዛሬ እንግዲህ finally ፕሮግራሙን አይተው እህታቸው ደወሉልን። እህት ነኝ የሚሉ ሰው ደውለውልን ነው እንግዲህ 700 ምናምን ኪሎ ሜትር አቋርጠን ከአዲስ አበባ እዚህ የተገኘ ነው። እንግዲህ ዛሬ ምንድን ነው የሚሆነው አላቅም። እውነት ለመናገር እንደዚህ አይነት ሰው በህይወት አጋጥሞ ፊት ለፊት ተጋፍጠህ ታውቃለህ ወይ ካላችሁኝም ተጋፍጬ አላቅም። ዛሬ እንግዲህ የዮሴፍ ጉዳይ ስለሆነ የዮሴፍ ህይወት ስለሆነ ፊት ለፊት ከዚህ ሰው ጋር የምንጋፈጥበት ፕሮግራም ነው። እውነት ለመናገር እኔም በጣም ጓጉቻለሁ። ምን ሊሉን ይችላሉ፣ ምንድን ነው ከጀርባ ያለው ታሪክ የሚለውን አብረን የምናይ ይሆናል። ከዚህ በላይ እናንተንም ማስጠበቅ አልፈልግም። ቀጥታ ገብቼ የማናገራቸው ነው የሚሆነው። ከዛ በፊት ግን እንደተለመደው share፣ like፣ comment እና subscribe ማድረግ እንዳይረሳ፣ ዋናው እሱ ነው ብዬ ነው። ተከተሉ። እሺ ራስሽን አስተዋውቂንና እንጀምር።
አመሰግናለሁ። ስሜ አስቴር ይባላል። ያው እናንተ ደግሞ እዚህ ድረስ ስለጠሯችሁ በጣም ነው የማመሰግነው። ስለ ወንድሜ ታሪክ በሰማሁበት ሰዓት ነው ስለ ልጁ ስለ አንዳንድ ነገር ሰምቼ ነው እናንተን መታችሁ አንዳንድ ነገሮች እንድታደርጉልኝ የጠሯችሁ።
እንግዲህ ዛሬ ዋነኛ ጉዳያችን የወንድምሽ ጉዳይ ነው። እንግዲህ እስከ ዛሬ ድረስ እኔም አባብዬ እሳቸው ምናምን ሲባል ነበረ የምሰማውና እስቲ ስለ ወንድምሽ አንዳንድ ነገር ንገሪን። ስሙ ማን ነው? አሁንስ በምን አይነት ሁኔታ ላይ ይገኛል? ምን አይነት ሰው ነበር? ምን ያህል ትቀራረባላችሁ የሚለው።
በጣም ከሚገርም አንዱ እኔ አባብዬ እንደሚባል እንኳን አላውቅም ነበር። እኔ ማውቀው በሰለሞን ነው፣ ወንድሜ ሰለሞን እንደሆነ እንጂ ባዕድ አምልኮ ዋና መሆኑን ሁሉ አላውቅም ነበር። በጣም ነው የምንቀራረበው። በጣም በጣም እጅግ በጣም ከምነግርህ በላይ የምንቀራረበው የአባቴ ልጅ ነው። እንዋደዳለን። አንዳንድ ታሪኩን ይነግረኛል። በጣም ብዙ ነገር የሚያጫውተኝ አሁን ልጅ አለው ስለሚባለው ነገር ብቻ ነው ማወቅ ነው የፈለግኩት ማለት ነው። አሁን እንደውም ያለበት ደረጃ በጣም ከፍተኛ ደረጃ ነው ያለው። ያው ታሞ ነው ያለው በአሁን ሰዓት በጣም መጥፎ ደረጃ ላይ ነው ያለው። የካንሰር በሽተኛ ሆኖ ነው ያለው በአሁን ሰዓት። ያን ነገሮችን ትቶ ማለት ነው። እኔ ግን ያ ነገር እንደሚያደርግና ምን እንደሚል አላውቅም ነበር። አባብዬ እንደሚባል አላውቅም እኔ።
እኔ ጥያቄ የሆነብኝን ጥያቄዎች ልጠይቅሽ እስቲ። እኔ ስለ ወንድምሽ ሳወራ በጣም ሂውጅ እንደሆኑ፣ እሳቸውን ባትነኩ ይሻላል፣ እሳቸው አጠገብ ባትደርሱ ይሻላል፣ የእሳቸውን ታሪክ ነካካችሁ በቃ አለቀላችሁ ስንባል ነበር እስከ ዛሬ ድረስ። እና አሁን ደግሞ አንቺ የምትይኝ ቀለል አድርገሽ ሰለሞን እያልሽ ነው። እና እንዴት ነው ይሄ ነገር? እኛ ይህንን ጉዳይ ስንጀምር በጣም በጣም እጅግ በጣም አስፈሪ ሰው እንደሆነና በጣም power ያለው ሰው እንደሆነ ነው የምናውቀው። ይህን ነገር ምን ትያለሽ? እስቲ እንደው ከአንቺ አፍ ልስማው።
እንደነገርኩክ ነው። እኔ አባብዬ እንደሚባል አላውቅም። እኔ ማቀው ንጹሕ ወንድሜ የአባቴ ልጅ መሆኑን እንጂ ማቀው አባብዬ እንደሚባል እኔ አላውቅም ነበር። ቅርብ ሰዓት ነው፣ በታመመበት ሰዓት ነው። እህት አለችኝ እህቴን አገናኝ ብሎ በጠራኝ ሰዓት ነው እንጂ ያወቅኩት።
ኃይለኛ መሆኑን ምን መሆኑን በሚዲያ ነው እኔ ራሱ ያየሁት፣ ልክ እንደናንተ ማለት ነው እንጂ እኔ የማውቀው ነገር የለም። በፍጹም እኔ አላውቅም። እኔ ንጹህ ወንድሜ ሰለሞን ነው የማውቀው።
እስቲ እሺ ንገሪኝ አንዳንድ ነገሮች። ሰለሞን ጋር ልጅነታችሁ ምን ይመስል ነበር? ምን አይነት አስተዳደግ ነው ያደጋችሁት የሚለው?
ያው ከሚገርም አንዱ የኔና የሰለሞን እድገታችን አባቱ እናቴን ሲያገባ ነው እሱን ይዞት የመጣው እቤት ማለት ነው እኛ ጋር። ከልጅነታችን ጀምሮ አብረን ያደግነን በጣም እጅግ በጣም ቀልጣፋ፣ ጎበዝ፣ ታታሪ የሆነ ልጅ ነው። የሆነ ወቅት ላይ ነው ብቻ ለስራ ወደ ሆነ አካባቢ ሄዶ ነው። ከዛ በኋላ ነው ያለን የኔና የሰለሞን ነገር ክፍተት የተፈጠረው ማለት ነው እንጂ እድሜ ልካቸው የሚለያዩ በጣም የሚዋደዱ ወንድማማቾች ነበር የምንባለው። በጣም ጥሩና መልካም ልጅ ነበር ሰለሞን ማለት ነው። በአሁኑ ሰዓት አሁን ያለበት ሁኔታ ደግሞ ያው እናንተም እንዳያችሁት ነገር ነው እንጂ ለዚህ ደረጃ አባብዬ ይሆናል የሚለውን ነገር ማልቀበለው ነገር ነው። በጣም ከሚገርም አንዱ ማለት ነው። ለምን ከልጅነት ጀምሮ አብሬ ያደግኩ ልጅ ነው። ያ ነው ምልክ እኔ።
እኔ ጥያቄ የሆነብኝን ጥያቄዎች አሁንም ከመጠየቅ ወደኋላ አልልም። የመጀመሪያው ነገር እዚያ ክፍለ ሀገር በነበርንበት ወቅት ስለሱ የሰማነው ነገር በዘር የተወረሰ እንደሆነ፣ እንግዲህ ጥንቁልናቸው እየቀጠለ የመጣና እሳቸው ላይ ደረሰ ነው ብለው ነበረ ሰዎች የሚያወሩኝ የነበረው። እና ይሄስ ምን ያህል እውነት ነው? ከቤተሰቦቻችሁ ጠንቋይ ነበር ወይ?
በምንም በአያቶቻችንም በቅድመ አያቶቻችንም ታሪክ እንጠይቃለን። እያደግን እያደግን በምንመጣበት ሰዓት እየጠየቅን ነው የምናድገው። ይሄ ነገር የለም፣ አላውቅም። ምንም ነገር አላውቅም። እኔ በዘር የመጣ ነው ምን የሚለው ነገር ነው እኔ አልቀበለውም። የለም እንጂ በአጠቃላይ።
እያልሽኝ ያለሽው እስከ መጨረሻ ድረስ ያንን ሁሉ ዘመን እዛ ሀገር ላይ ትልቅ ሰው ተብሎ ሲኖር የነበረበትን ዘመን በአጠቃላይ አላቅም ነው?
አላቅም፣ በእውነት እላለሁ አላቅም። ምንም አውቀው ነገር የለም። እኔ ሰለሞን መልካም ወንድሜ፣ የምወደው ወንድሜ፣ የማከብረው ወንድሜ እንጂ አባ እንደሚባል፣ ጌታዬ እንደሚባል፣ ለእሱ እንደሚሰገድለት እኔ የማውቀው ነገር የለም።
I hope ፕሮግራሞቻችንን አይተሻልና ወንድምሽ የነበረበት ሁኔታ ብዙ ሰዎች የሚገብሩለት፣ ሴቶችን ድንግልናቸውን ጭምር ሰጥተው የሚያስባርኩበት ትልቅ የተባለ ጠንቋይ ነበር። ይህንን ስትሰሚ እሱን ጠይቀሽዋል?
አይ፣ በወቅቱ አላውቅም ነበር። እንደዚህ ማቆ አልጋ በያዘ ሰዓት ነው ደውሎ እህቴ ነይ ምነግርሽ ነገር አለ፣ ደምና ስጋውን ተቀበይ፣ እንድትቀበል አድርጊ፣ ለንስሐ አብቂኝ፣ ልጅም አለኝ። እኔ የሰራው ስራ መጥፎ ነው፣ እጅግ በጣም መጥፎ፣ ፈጣሪ ቅር የማይለውን ስራ ነው የሰራሁት። ነይ በሚለኝ ሰዓት ነው ያወቅኩት። እኔ በጣም እጅግ በጣም የሚያስጠላና ዘግናኝ ህይወት ነው ያደረገው ማለት ነው። እሱ ልጄን አገናኝ፣ ልጄን ፈልጊልኝ ብሎ በጠራኝ ሰዓት ነው አሁን ያወቅኩት። ገብታችሁ ቤት የምታዩት ነገር ነው። በጣም ነው የሚያስጠላው። ቀናት ነው የምቆጥረው። ዛሬ ሞተ ነገ ሞተ እያልኩ ነው ቁጭ ብዬ የምጠብቀው እንጂ እሱ እንደሰራው ስራ እንደውም ይሄ ያንሰዋል። እውነት እላለሁ። በጣም አስጸያፊና በጣም የሚያስጠላ ስራዎች ነበር ሲሰራ የነበረው። ግን እኔ ወንድሜ ሰለሞን በዚህ መልኩ አገኘዋለሁ ብዬ አላሰብኩም። በቃ በጣም ነው የሚያሳዝነው።
ከዚህ ገንዘብ አልተጠቀምሽም። እንደዚህ አይነት ስራ የሚሰሩ ሰዎች በገንዘብም በምናምንም ብዙ ነገር ማግኘት የሚችሉ ሰዎች ናቸው። እንደው አልተጠቀምሽም?
ምንም ነገር ነገርኩ። አሁን ላይ ነው የሞት አፋፍ ላይ ሲደርስ ነው እህት አለችኝ ደውላችሁ ጥሩልኝ ብሎ ጠራኝ እንጂ እኔ ማውቀው ነገር የለም። በጣም ክፍተት ነበረን ተራርቀን እኔ እና እሱ እንጂ እኔ ማውቀው ነገር የለም። የተጠቀምኩትም ነገር የለም። እሱ በሚያውቀው ምንም ነገር አላውቅም።
እሺ፣ እንግዲህ እዚህ ድረስ የመጣ ነው አንቺ ጋር ስናወራ ያወራሽንን ነገር በደንብ ተገንዝበን ነው። አቶ ሰለሞን ልጃቸው ወይንም ልጄ ብለው የሚያምኑትን ዮሴፍን ማግኘት እንደሚፈልጉ፣ የመጨረሻ ለወንድሜ ማሳካት የምፈልገው ነገር ይሄ ነው፣ ስለዚህ ባካችሁ ብለሽናል እና አቶ ሰለሞን ሌላ ልጅ የላቸው? በዚህ ሁሉ ጊዜያቸው በጣም ከብዙ ሴቶች ጋር ብዙ ነገር ሲያደርጉ እንደነበር እናውቃለን እና ሌሎች ልጆች ሳይኖሯቸው ቀርቶ ነው ዮሴፍን የፈለጉት?
አይ፣ ከሚገርም አንዱ እሱ በጣም ብዙ ሞክሯል። ብቻ በመጨረሻ ሰዓት ዮሴፍ ብቻ እንደወለደ ነው የነገረኝ እንጂ እንደሱ ስራማ ከ10 ከ20 በላይ ልጆች ይኖሩት ነበር። ግን የመጨረሻ የወለደችለት ዮሴፍ እንደሚባል እሱም የሰማው። ብዙ ጊዜ ከሴቶች ጋር ቢገናኝም አልወለዱለትም። ዮሴፍን ብቻ እንደወለደና ከመሞቴ በፊት ዮሴፍን አገናኘኝ፣ የወንድምሽ ልጅ ነው ተንከባከቢልኝ ብሎ ነው። እኔም በሱም በጣም በመፈለግ ዙሪያ ነው ያለሁት። ማግኘት እፈልጋለሁ ዮሴፍን።
እሺ፣ ዮሴፍን ማግኘቱ ይደርሳል። ቀኑን ጠብቆ እሱን ልናደርግ የምንችልበት አጋጣሚ ይኖራል። እንግዲህ እኔ እዛ ሀገር ለፍለጋ ሲሄድ በጣም በቅርብ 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 እዛ ቤት ውስጥ ጥንቁልና ይሰራ እንደነበር እስከ ቅርብ ጊዜ ድረስ almost እንግዲህ ከአንድ ዓመት ያነሰ ጊዜ እዛ ቤት ውስጥ ጥንቁልና ይሰራ እንደነበር እዛ ክፍለ ሀገር የሄድኩበት አይቻለሁ። ምን ያህል ጊዜ ሆናቸው አቶ ሰለሞን እዚህ ከመጡ?
እዚህ ከመጣ ቢያንስ ያንን ሀገር ለቆ ከመጣ 6 ወር፣ 6 ወር ተኩል ምናምን ቢሆነው ነው ከዛ የመጣው። ያው መጨረሻ ደረጃ ሲደርስ ነው የመጣው ወደዚህ። እንደዛ ነው።
Still ግን እኔ አንቺ እዚህ የምትይኝ ነገር አለ፣ ስጋው ደሙን ተቀብሏል፣ እንትን ብሏል፣ ድኗል ምናምን ትይኛለሽ እና still ግን እዛ ያሉ ሰዎች በእሳቸው ስም ስራው እየተሰራ ነው ያለው እዛ ቤት ውስጥ። እንግዲህ ከአመት ወደዚህ ሌላ ጠንቋይ እየሰራበት ነው እዛ ቤት ውስጥ ያለው፣ በሱ ስም ነው የሚሰራው። እሱ አለመሆኑን ለማጣራት ራሱ እኛ ከፍተኛ ትግል አድርገን ነው ያወቅነው እና ይሄን ያውቃል።
አዎ፣ ከሚገርም አንዱ አንተ ማንነትን አሳልፈ የምትሰጠው ለካዳሚዎችክ ነው፣ በምታምነው ካዳሚክ። እኔ ከምሰማው ወሬ ምን ከምለው ነው ማውቀው። ይሄንን አምኖት ለሚወደው ካዳሚው አሳልፎ እንደሰጠ ነው እኔ የማውቀው። በሱ ስም እንዲሰራለት አሳልፎ ሰጥቶታል። ለዛ ነው የሚሰራው እንጂ ሰለሞን ይሄን ስራ እንደሚሰራ ከመታመሙ በፊትና ወደዚህ ከመምጣቱ በፊት ነው ሰጥቶ የመጣው። ይተላለፍ አይደለ ከዘርዘር የሚባለው ነገር ያ ነገር ነው።
እንግዲህ እኔ ብዙ ነገር ጥያቄዎች አሉኝ። እሱንም ፊት ለፊት ሳገኘው ሁለታችሁንም አገናኝቼ የምጠይቃችሁ ይሆናል።
ደስ ይለኛል።
አሁን መግባት እንችላለን መኝታ ቤት?
አዎ፣ መግባት ትችላለህ፣ ማየት ትችላለህ። እውነታውንም እንደውም ጠይቀው ከወጣ በኋላ ራሱ ሳይሞት ይቀራል ብለህ ነው። በጣም መጥፎ ደረጃ ላይ ነው ያለው። ለንስሐ ደምና ስጋውን ተቀብሏል። በአሁኑ ሰዓት ከሰራው ኃጢአት ደግሞ እኔ እንደምልክ ነው። በጣም በጣም ሲያንሰው ነው። በጣም ነው የሚያስጠላው። ገብታችሁ ማየት ትችላላችሁ። እኔም ፈቃደኛ ነኝ።
እሺ፣ እንግባ። እሺ፣ እንግዲህ ተመልሰን መጥተናል ተመልካቾች። እኔ ለአንተ መንገር የምፈልገው ነገር ቢኖር በህይወቴ እንደዚህ አይነት ነገር ውስጥ የነበሩ ሰዎች አግኝቼ ወይንም አናግሬ አላቅም። ማለት ጠንቋይ አናግሬ አላቅም። አንተንም ለማግኘት በጣም ብዙ ርቀት ሄጃለሁ። ትሰራበት የነበረ ቤት ውስጥ እስከ መግባት ድረስ ደርሻለሁ። ነገር ግን በእንደዚህ አይነት ሁኔታ አገኘሃለሁ ብዬ አስቤም አላቅም ነበርና ምንድን ነው የተፈጠረው አንተን እንደዚህ የሆንክበት?
ቀዝቃዛ ውሃ ለራሱ መጠጣት እፈልጋለሁ። ውሃ ስጭኝ። እሺ።
ምንድን ነው? ምን ተፈጥሮ ነው እንደዚህ የሆንከው?
ምን አውቃለሁ። ጠዋት ተነሳሁ፣ ብልጭ አለብኝ፣ ወደቅኩ፣ ቀረሁ። ዮሴፍን ብቻ ካገኘሁ ይበቃኛል። አሁን በቃ እንደዛ ውሃ ስጪኝ እስኪ አንቺ። በእግዚአብሔር እጅ ያለ ሰው ጥሩ ጥሩ ነገር ተናግሮ መሞት አለበት ነው እንጂ አሁን እኔ ጠንቋይ ምናምን ላልከው አንተ ዮሴፍ ነህ እንዴ?
ዮሴፍ አይደለሁም። በእርግጥ የዮሴፍን ጉዳይ ያዝኩት እኔ ነኝ። እሷም ቅድም ልትነግረህ ስትሞክር ነበር። ዮሴፍን ልናገናኝህ የምንችለው እኛ ነን። ዮሴፍ እኛ ጋር ነው ያለው። ግን መጀመሪያ ስላንተ አንዳንድ ነገሮችን እንድትነግረን እንፈልጋለን።
አብራችሁ ነው የተማራችሁት?
አይ አይደለም። ዮሴፍን እኛ አስጠልለ ነው አስጠግተ ነው ብዙ ነገር አግዘ ነው ከኛ ጋር ነው የሚኖረው ዮሴፍ።
አለ ዮሴፍ?
አለ።
ዮሴፍ ጥራው፣ አምጣ አምጣና እሺ። እና ዮሴፍ ካለ እኔ አሁን መጨረሻ ሰዓቴ ነው። እግዚአብሔር ራሱ በቃ ስላለኝ ዮሴፍን ካየው በቃ ጥሩ ይሆናል ሁሉም ነገር። አንተ ጥሩ ሰው ነህ፣ በቃ ጎበዝ። በቃ እቺ እህቴ ራሱ በህይወት ስላገኛት ደስ በቃ ዮሴፍ ካለ ንገሩልኝ። እኔ ዮሴፍ ጥሩ ልጅ ሆኖ እንዲያድግ ዮሴፍ ጥሩ ልጅ ነው።
እሺ፣ በእንደዚህ አይነት ሁኔታ ሆነ አንተን ማስጨነቅ አልፈልግም። በእርግጥ ግን አንዳንድ ጥያቄዎች መጠየቅ አለብኝ አይደል? በእርግጥ አንተ አቶ ሰለሞን የሚባለው ትልቁ ጠንቋይ አባብዬ ተብሎ ሲፈራ የነበረው ሰው አንተ ነህ ወይ የሚለውን ጥያቄ ማንሳት አለብኝ። አንተ መሆንንም ማረጋገጥ አለብኝ። የዮሴፍ አባት መሆንንም መረጋገጥ መቻል አለበት። ስለሱ ነገር ልታወራኝ ትችላለህ? እውነት የሚፈራው አባብዬ የሚባለው ትልቁ ጠንቋይ አንተ ነህ?
ታዲያ 44ቱ አውሊያ መንበሩ ተብሎ ነው የሚደፉልኝ። ይታወቃል፣ የሀገር የሚያውቀው ምን የኔ አውሊያ ከማንም ጋር ይወዳደር። ሁሉም ያደረግኩላቸው የተደረገላቸው የኖረው የሞተው በእኔ አውሊያ የጸናውም ሀብታም የሆነው እስካሁን ድረስ ራሱ ሊቀላቀለኝ የሚፈልገው አልፈልግም ብዬ ከሄድኩ በኋላ ነው በአንድ ጠዋት ብልጭ ብሎብኝ የወደቅኩት እንጂ አሁንም ድረስ ልጠራው የምችለው ቀሪ ዘመኔን ልተወው ብዬ ነው። ይሄ ሁሉ ስቃይ የመጣ ከምን ይመስልሃል? እንጂ ሀገርም ቀዬውም ከተማውም የሚያውቀው እውነት ነው።
ምን ነው የሚያስፈራቸው? ማለት እኔ ዛሬ ላይ እንደዚህ ሳይክ ሰው ነህ፣ በጣም ተራ ሰው ነህ። እኔን በጣም ብዙ ሲያስፈራሩኝ ነበር። ስለ እሳቸው አትጠይቅ፣ እሳቸው ይሰሙሃል፣ እሳቸው የሚያደርጉብህ ነገር ምናምን ነው የሚባለው እና ምን ነው ይህንን ያክል ሲያስፈራራቸው የነበረው?
ግርማ ሞገሱን ካጣሁ በኋላ አይተኸኝ ነው። እኔ እኮ አይደለሁም ማስፈራው፣ እኔ ላይ የሚያድረው መንፈስ ነው የሚያስፈራው። 44 አውሊያ ነው የሚሰፍሩብኝ። ሲገባም ሲወጣም በግርማ ሞገስ ነው። እድሜ ዘመኔን ነው የተሰቃየሁበት። የሚፈሩኝ እኔን እንዳይመስልህ መናፍስቱን ነው የሚፈሩት። ልጥራልህ እንዴ? ብጠራውም እንደገና ስቃይ ነው። ይሄ ይሻለኛል፣ ስጋዊ በሽታ ይሻለኛል ብዬ ነው ንስሐዬንም የገባሁት ቢያንስ ለነፍሴ ልትረፍ ብዬ ነው እንጂ የኔ አውሊያ አርበድባጅ ነው። ጦር ሜዳ ሄደህ ሳትመታ የምትመጣው በእኔ አውሊያ ነው። ምን ይቀረኛል? የአየር ላይ ጋኔን፣ የምድር ጦረኛ አስማት። እስኪ እዚህ አሁንማ ያው ይዙ እያሰቃየኝ ነው። ስጋዬን እንደፈለገ ይጨርሳት እንጂ ነፍሴ።
ነፍሴን አድናለሁ ብዬ ነው። ቀሪ ዘመኔ እንተዋወቃለን። የአዳሉንም ብሮች መልሻለሁ፣ የሁሉንም ገንዘቦች መልሻለሁ። ጅንን ሴቶቹንም አኮራምቻለሁ። እኔ ግን አይደለሁም፣ እኔ መሳሪያው ነው የሆንኩት እንጂ። አጥር ድንበሬ መንካት የማይችል የኔን የአውሊያ ዛር ማን ይወዳደር? ማን ከሶማሌ ጠረፍ በጅጅጋ ቡረንትቻ ከአስዋን አስማት የሚደርስብኝ የለም። በአንድ ቀበርቾና በአንድ ድንብላል ሀገር የሚያምሰው ሊሆን አሁን ተገላግያለሁ። ዮሴፍን ብቻ አይኑን አይቼ ታሪኩን ነግሬ ንስሐ የገባ አውሊያ አሳዳሪ ነው የምፈልገው። ይህ ታሪክ እንግዲህ።
እሺ፣ በእንደዚህ አይነት ሁኔታ ሆኖ ምን ያህል መቀጠል እንዳለብን አላውቅም፣ ግን ቅድምም ልነግሮት እንደሞከርኩት እውነተኛ የዮሴፍ አባት መሆኑን ማረጋገጥ መቻል አለብን ብዬሃለሁና ስለዚህ አሁንም ጥያቄዎቼን አላቆምም፣ ጥያቄዎቼን እጠይቃለሁ። እስቲ ወደኋላ ልመልስህ። ከእህትህ ጋር ስናወራ ነበር። እህትህ እኔን ያለችኝ ምንድን ነው፣ በዘሩም እንደዚህ አይነት ጠንቋይ የለም፣ በዘር የተወረሰ አይደለም ብላኛለች። እና ምን ያህል እውነት ነው ይሄ?
አስቴር በአባት ነው ከኔ ጋር አንድ የሆነችው። በአባት አንድ ስለሆነን በዘር መምጣቱን አታውቅም። የኔ ይሄ አውሊያው የመጣው የእናቴ እናት አያቴ 44ቱንም በአንድ ምሽት ታስተናግድ ነበረ። ሲገባም ሲወጣም አሁን እኔ ስሰራ እንደነበረው በጣም ኃይልና ግርማ ሞገስ ነበረው። ወደ እናቴ ሲጋባ እናቴ ብዙም ቦታ ስላልሰጠችው ይመጣል ይሄዳል፣ ይመጣል ይሄዳል። ከዛ ማረፍ የፈለገው እኔ ላይ ነው። በልጅነቴ ነው ያረፈው። ግን ተቀምጬ መካደም ከጀመርኩ 30 ዓመት ከድም ያለው ለሰዎች ጥሩም ነገር መጥፎም ነገር ሰርቼበታለሁ። አይጸጽተኝም። አሁን ዋናውን ነፍሴን ከሱ ለይቻለሁ። ቢጫወትብኝ በስጋዬ ነው እንጂ ነፍሴን ግን አልሸጥም ብዬ ለይቻለሁ። እርግጥ ከዚህ በፊት አምኖ መጥቶ ለደረሰባቸው ነገር ሁሉ እኔ ተጠያቂ አይደለሁም። በመንፈሱ የሚቀጥሉ አሉ። የኔን ጸጸት አይተው ደግሞ የሚተውም ማይተውም አሉ። ለዚህ እኔ ምን አገባኝ? እኔ መጸጸቴ ብቻ በቂ ነው። ሰው እንደሆነ ተጸጸት ብትለው አይጸጸትም። ተው ብትለው አይተውም። አድርግ ስትለው ያደርጋል፣ አያደርግም ስትለው ያደርግም። በቃ እንደዛ ነው። እና ዮሴፍን ካገናኘኝ ምን እንደማደርግልህ አታውቅም። እውነት ከእግዚአብሔርም ታገኛለህ እንጂ እንደ በፊቱ ቢሆን በአንድ አፍታ ብናርጌ አላመጣውም። እንደ ሰው ብዬ ነው እንጂ እችን ውለታ ብቻ ሰርተህልኝ ይላል። ጥሩ ልጅ ነህ አንተ፣ ታስታውቃለህ። አብራችሁ ነው የተማራችሁት።
አይደለም፣ ቅድም እንደነገርኩት ዮሴፍን እየደገፍ ነው እኛ ጋር ነው ያለው።
ነግረከኝ ነበር ለካ። አየክ እንትን እኮ መንፈስ እኮ ነው የሚያስጠፋኝ። እዋጋዋለሁ፣ ቀሪ ዘመኔን ነው የምዋጋው። እንግዲህም ቢያንቀኝ እንኳን ነፍሴ እስክትወጣ ድረስ ዮሴፍን ብቻ ካየሁ ይበቃኛል። አልፈራውም። ወንድነቴን የማውቀው በምን እንደሆነ ታውቃለህ? እንደ ማንም ቶስታሳ ሰው፣ እንደ ማንም ቶስታሳ ጦረኛ ነኝ፣ ተኳሽ ነኝ አይደለም የምልህ። እኔ 44 መንፈስ ነው የምዋጋው። በዚች ስቃይ አልሸጥም ራሴን ብዬ ነው። ከዚህ በላይ ምን አለ? አዳሜ ወንድ እሺ ይመስልሻል? ወንድነት ማለት ነፍሴን አልሸጥም ብሎ መታገል ነው። ዮሴፍን ካዩ ይበቃኛል የምለው ዛሩ ወደ ዮሴፍ እንዳይሄድ እንዳያርፍበት ነው እንጂ እኔን ካቃተኝ ልጄ ላይ ነው ሄዶ የሚሰፍረው። አዎ ቀይ ወጥ በስጋ በሩዝ አድርገህ ሰጠኝ እወዳለሁ።
እሺ፣ እንግዲህ ስለ እርስዎ አሁንም መጠየቄን እቀጥላለሁ። እንደው ሌላኛው ጥያቄ እዚህ ከተወለዱበት ከተማ ወደዛኛው ሀገር ሄዱ። እዛ ጠንቋይ መሆኖትን አውሊያ እንዳለቦ እንዴት ነው ያሳወቁት? እንዴት ነው ይህንን ስራ የጀመሩት?
እንዴ፣ እኔ ማስታወቅ እኮ አይጠበቅብኝም። አውሊያ እኮ መንፈስ እኮ ነው። መንፈሱ ራሱ የሚፈልጉትን እየሳበ ቤት ድረስ እኮ እያመጣ ነው የሚደፋል። እኔ እኮ አይደለሁም አደርገው። የኔ ልጅ አልገባህም እንዴ? ስለ አውሊያ አታውቅም፣ ስለ መንፈስ አታውቅም።
አላውቅም።
እንግዲህ እዚች ምድር ላይ ሁለት መንፈስ አለ። አንዱ ቅዱስ ነው፣ አንዱ እርኩስ ነው። መርጠ ብላ። እንግዲህ እርኩሱንም ስትከተል ተከታዮቹ በሙሉ መጥተው ይሰናዱልሃል፣ ይደረግላቸዋል። ከአንተ የሚጠበቀው እርኩሱን መንፈስ በሰውነት ላይ አሳድረ ማስመለክ ነው። እኔ እኮ አይደለሁም የምመለከው ልጄ፣ ቅዱሱን መንፈስ እንደዛ እኮ ነው። በሰው ላይ አድሮ አይደለም የሚሰራ፣ ሲያድን ሲፈውስ። አንዳንድ ሰዎች አሉ በጣም ያስቁኛል። በቅዱስ መንፈስ አስመስለው እርኩስ መንፈስ የሚያጠናውቱ እንደሱም አይነት እሰራ ነበር። ለምሳሌ 44ቱ አውሊያ መንበሩ አስብዬም አስመልኬያለሁ። ሰው ራሱ ተምታቶበታል። እግዚአብሔር የልብን ስለሚያውቅ ማን እንደሚያመልኩና ማን እንደማያመልኩ ያውቃል። ምድረ ጥቅመኛ ሁሉ አላቃትም እንዲህ ቅራቅንቧ ሙላ መታ አፈንድዳ አፈንድዳ አይደል እንዴ ህንፃ ምንም ምንም ሳድላት የነበረ። ለእኔ ብቻ ነው ያልሰራው እንጂ ለማን ለማን ያልተረፈ አለ የኔ አውሊያ። ለእኔ ግን ይኸው እግዜሩ ደረሰልኝ። እኔ እንጃ በታሪክም አላቅም፣ በዘርም ሲመጣ ሰምቼም አላቀው። አውሊያ አድሮበት የነበረው ሰለሞን ከአውሊያው ተላቆ ወደ እግዚአብሔር ንስሐ ገባ የሚባል ታሪክ ሰምቼም አይቼም አላቅም። እኔ ብቻ ነኝ ወንዱ። ታዲያ ከዚህ በላይ ወንድነት አለ ልጄ? ጀግና አይደለሁ? ተናገር፣ ንገር፣ አንተ መስክር፣ መስክር፣ ለዚህ ህዝብ ሁሉ ዞር ንገር። ለፍፍ ለፍፍ፣ አሎ አሎ የሰለምን ወንድ አትለፈልፍም። እኔ ምን አገባኝ? እኔ ሰለሞን አሁን ላይ ወንድነት ነው የሚሰማኝ እንጂማ እንዳውሊያው ብረር ብረር ላብር ይለኛል። አንዳንዴ ይመጣል፣ ብር ያንኳኳል፣ አልሰማም። ይርከች ር ር ር አለሽ። እንደዛ ነው እንግዲህ። ወይ ውሃውን አታመጡም ወይ ከዚህ ቤት አትወጡም። እኔ ምን ይሻለኛል? ኧረ ሰው አለ የታለች አስቴር? አስቴር መክቶኝ ዮሴፍን አምጣ ዮሴፍ።
ና ና ና ሰላም ና። ከዚህ በላይ መርከም አለ እንዴ? ከዚህ በላይ
አንቺ ወንድ ወንድ እኮ
እኮ።
ደህና ነኝ።
እሺ።
ብቻ አልቀረም።
አቶ ሰለሞን እንቀጥል።
እሺ፣ ምን እንቀጥል?
ጥያቄዎቼን መልሱልኝ። እንግዲህ ዋናው ዓላማዬ ቅድምም ስነግሮት እንደነበረው ዮሴፍን እዚህ ይዤ መጥቼ እውነተኛ አባቱ ጋር ማገናኘት ነው። በእርግጥ እርስዎ እውነተኛ አባቱ መሆኑን ግን ማረጋገጥ መቻል አለብኝ።
ቅድም ስጠይቆት የነበረው ጥያቄ እንዴት እዛ ሀገር ከዚህ ተነስተው ሄዱ፣ እዛስ እንዴት ጥንቁልና ጀመሩ የሚለውን ነው። የታሪኩ አካል ስለሆነ ነው የምጠይቆት። እስቲ አጀማመሩ ምን ይመስል ነበር የሚለውን ንገሩኝ።
እንግዲህ ልጄ ጥንቁልና ሲጀመር በእቅድ ምን ልስራ ብለህ የምትጀምረው ስራ አይደለም። አንዴ መንፈሱ ካረፈብህ ራሱ የሚሰራው ስራ ነው እንጂ እኔ አስቴሬ ጠንቋይ ይሆናል ብለሽ ገምተሽ ታውቂያለሽ? አንድ ቀን እኔም ወድጄ አይደለም። እናቴ ያልተንከባከባችው የአያቴ የአውሊያ ዘር መጥቶ አረፈ አረፈ። አሁን ራሱ የተላቀቀኝ 30 ዓመት ሙሉ ደቁሶኝ አሽቶኝ እንገብግቦኝ ስጋዬ ላይ ተጫውቶ ነፍሴ ስላቃተችው ነው እንጂ እስከ ሞት አይለቅህም። ምን ሰራው፣ ምን አገኘው፣ ምን አተረፍክ የምትለው አይደለም። ገንዘቡም ያስማት፣ ህይወቱም ያስማት፣ ሁሉም ነገር ያስማት ነው። Artificial ነው። እኔ ከዛ ውስጥ artificial ያልሆነ ነገር ያለኝ በረከት ብቻ። ማነው ሰው? ማነው አንቺ እንኳን ልጄ ስሙ ዮሴፍ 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 ብቻ ነው። እና ዮሴፍ አባት መሆኑን ልጄ መሆኑን አክስቷ እንደሆነች ማረጋገጥ ከፈለክ አምጣውና እኔ አረጋግጥልሃለሁ። አይቼው ዮሴፍ ከሆነ አዎ ዮሴፌ ነው እላለሁ፣ ካልሆነ ወግድልኝ ይለዋል። አደለ አስቴሬ? አይዞሽ።
እሺ እንግዲህ ከዮሴፍ እናት ከወይዘሮ አበባ ጋር ያላችሁ ግንኙነት ምን ይመስል ነበር? ምክንያቱም ዮሴፍ በትዳር ውስጥ እያለች የተወለደ ልጅ ነው። ስለዚህ ከወይዘሮ አበባ ጋር የነበራችሁ ግንኙነት እንዴት ነው የተጀመረው? እንዴትስ ዮሴፍ ሊጸነስ ቻለ? እንዴት ሊወለድ ቻለ? የሚለውን እስቲ ንገሩኝ።
አበባ ሰው መሰለች። የዓለም እርግማን የወረደባት ለጠንቋይ ለሰላቢ ለሁሉ የምታሸረግድ ሰው እንዳትመስል። እኔ ምን ላድርግ? መጣች። ሌላ ቦታ እንደምታሸረግደው ስታሸረግድ አውሊያ የወደዳት እንጂ እኔ ለዓይን እንኳን አልወዳትም። ለግብር እንደሚወጡ ሴቶች ያው ለግብር ከኔ አውሊያ ጋር ተኛች። ሰው እንዴት ባንዴ አረገዝኩ ይላል? ያን ሁሉ ዘመን ያላረገዘች። ኋላ ላይ ሳስበው አውሊያዬንም ሳጣራለት ስጠይቀው ለካ ሐኪም አትወልጂም ያላትም የኔ አውሊያ መንፈስ ሄዶ አድሮባት ነው። ለዶክተሩም እንደዛ አላት። እኔ ባደረች ሰው ትንሽ ፋታ አይወስድም። በሁለተኛ ወር ወጣ አርግዣለሁ አለች። እዛኔ ነው እንግዲህ አንድ ምስኪን ካዳሚ ነበረ አውሊያ ያለውን ነገር ሁሉ የሚቀበል። ሂድና ጌቶች አዘዋል እና ከአበባ ጋር ተኛ አልኩት። ተዳራት። በቃ የእሱ ልጅ ተገኘ። እውነቱ ሌላ ነው። እሱ ግን ከእኔ ቤት እስኪወጣ ድረስ አሁን ራሱ እውነቱ ነው የሚያውቀው ይመስለኛል። የራሱ ልጅ እንደሆነ ነው የሚያውቀው። እንግዲህ አበባ ልጁ
ማን ነው ይሄ ሰው?
ማነው ይሄ? ማን ነበረ መሰለህ? ተካ አሁን የሚረሳ ሰው ነው እባክህ። እና ተካ
Okay፣ ግልጽ ለማድረግ ያህል የእርሶ ዮሴፍ የእርሶ ልጅ ነው። ለምንድን ነው ታዲያ የተካ ልጅ እንዲባል የተፈለገው? ለምንድን ነው ከተካ ጋር እንዲተኛ ሲያደርጉት?
ዮሴፍን በአካል አይተኸዋል? ተገናኝታችኋል? እኔ ጋ ነው ምናምን አላልክም? እኔ ደግሞ በዛ ሰዓት የኔ አውሊያ የተከበረበት አገር ሙሉ ዘመድ አገር ሁሉ መጥቶ የሚካድመኝ ቤት እንዴ! ምን ሆነሃል ልጄ?
ላይ የሚያድረው እኮ ግርማ ሞገስ ያለው በጣም በሀገሩ በጣም የሚፈራ 44 አውሊያ ነው። አስበዋል። ከዚች ከአበባ የመንደር ጠንቋይ ምናምን ትናንሽዬ ጠንቋይ ከምታመልክ ሴት ጋር ወለደ ተብሎ ምን ያህል ለጌቶች ራሱ መዋረድ ነው። ለዛ ነው በሰዓቱ የተካ ልጅ እንዲሆን ተካን በመንፈስ አስሞልቼ ላኩት እንጂ ከተወለደ በኋላ ልጁ የኔ እንደሆነ ስለማቅ ሌላም ልጅ ስለሌለኝ አሁን ላይ ጸጸት ሞልቶኝ ነው። ዮሴፍ የኔ ልጅ እንደሆነ የዛኔም አውቃለሁ። ግን በሰዓቱ የነበረው የመንፈስ ከፍታና ዝቅታ ነው አበባን እንድንቃት ያደረገኝና የኔ ልጅ አይደለም እንድል ያደረገኝ። ይሄው ነው ታሪኩ። አጨቅጭቀኝ።
አልጨቀጭቀውትም። ቅድም ሲነግሩኝ ነበር መንፈሴ ይፈልገዋል እሱ ላይ ያርፋል ሲሉኝ ነበር። ይሄ እንዴት ነው የሚሆነው? እስቲ እሱን በደንብ በግልጽ ለእኔም ለተመልካችም ግልጽ አድርጉልኝ።
ጥሩ፣ ዋናው ነገር መጣህልኝ። እንግዲህ ጎሽ የኔ አንበሳ፣ ይኸው እንግዲህ ነግሬሃለሁ ከስር መሰረቱ የእኔ ቅድመ አያት ናት በስነ ስርዓት የምታስተናግደው የነበረው 44ቱንም። እናቴ ገባ ወጣ ስላለች በጊዜው መንፈሱ እኔ ላይ አረፈና እናቴን ደፋት። ልብ በል፣ ለዛ አሁን ብርቱ ሆኖ የሚያሳልቀው የኔ ልጅ አንድ በረክ ማን ነው? ዮሴፍ ነው። ዮሴፍ፣ አዎ፣ ዮሴፍ ነው። አዎ፣ ዮሴፍ ላይ ማረፍ ይፈልጋል። ትልቁ ግጭትም እንደዚህም አድርጎ ያስቀመጠኝ እኔ እንዳይተላለፍ ሙግት ይዤ 30 ዓመት አገልግለኸኛል። በክብር ርዝራዦቼ አንተ ላይ የሆኑና በዋናነት ዮሴፍ ላይ ሆኜ ማስመለክ ፈልጋለሁ ስላለኝ ክጄ ነው እንዲሆንኩት። ዮሴፍ ላይ እንዳያድር ደግሞ ዮሴፍን ቶሎ አገናኘኝ። ልጄን ላግኘውና ብዙ የምነግረው ነገር አለ። አንተ ሰውዬ ግን ቁርስ በልተሃል?
አዎ በልቻለሁ።
ጎሽ ጎሽ። አዎ፣ አንቺስ በልተሻል? እና ለዛ ነው ይሄ እንደዚህ የሚያድር መንፈስ ይሄ እናንተ እንደምታዩት ቀላል የመንደር የቀጠር አጋንንት ምናምን እንዳይመስልህ። ያገባታል፣ ይፈታታል። ብዙ ቆንጆ ቆንጆ ሴት ሞክሮ ልጅ መውለድ ያልቻለ አውሊያ አንድ ወንድ ልጅ ከአበባ ቢሰጠኝ እየዞረች በተራ ቃልቻ ስታስባርክብኝ እንዴ ዝም ብዬ ሊያ አበባ ናት እሷ እቺ። ቆይ ለነገሩ እኔ ምን አገባኝ? እኔ በስጋዬ ክጄ ነፍሴን ለእግዚአብሔር። ውሮ ውሮ አንቺ ውሮ አንቺ ውሮ
ኧረ ተው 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 አለች።
ዝም ስትል
እሺ ወደ አንቺ ልምጣ እስቲ፣ ወደ አንቺ ልመለስ። እንደው ምንድን ነው ተባለ በሽታቸው? ቅድም ስትይኝ ነበር በጣም አጭር ጊዜ ነው የቀረው ስትይኝ ነበርና እስቲ ንገሪኝ በሽታቸው ምንድን ነው?
ያው በሽታው የጭንቅላት ካንሰር ነው ያሉኝ። አጭር ጊዜ ነው ያለው ብለውኛል ዶክተሮች። ለዛ ነው ከመሞቱ በፊት ዮሴፍን ላገናኘው ብዬ ነው። ያው እንደዚህ እንደምታይ አይደለም ሰለሞን።
ተይ ተይ አትግለጪ፣ ይሸታችኋል።
ምንም የሚሸት ነገር የለም። ምንም የሚሸት ነገር የለም። ያው እንደዚህ እንደምታየው እንዳይመስልህ። ሰለሞን ማለት የኔን 2-3 እጥፍ ነበረ። ግርማ ሞገሱ የሚያምር ወንድሜ፣ የሚያስቀና ስንቱን ሴት ያንበረከከ ወንድም ነበር። ያው በሽታውን ዶክተሮች እንዳሉ እንግዲህ የጭንቅላት ካንሰር ብለውኛል። ጥቂት ቀን ነው የቀረው ብለውኛል። እና ከማለፉ በፊት እኔ ልጁን አፈላልጌ ለማምጣትና ለማገናኘት ነው ፈልገው። በህይወቴ ብዙ የምነግረው ነገር አለ፣ ብዙ ማጫወተው ነገር አለ ስለሚለኝ ማለት ነው እንጂ አሁንም 2 ደቂቃ 3 ደቂቃ የቀረው ሰው ነው እንደምታየው የሚመስልክ። እንግዲህ የእሱን እስትንፋስ የጠበቀ። አዎ። አይ ወንድሜ አታስብ፣ አገናኛለሁ። ይኸው እነሱም እግዚአብሔር ይስጣቸው ጥሩ ሰዎች ናቸው። አዎ አዎ፣ ይመጣል ይመጣል። ምንም አታስብ አንተ።
እያሳደደ ራሱ ጣራ ላይ ይሄዳል። አውቃቸዋለሁ። መንፈስ አሁን ዮሴፍን ነው ለማጥቃት ፈልገ ዮሴፍ ላይ ካደረ ደም ጥቃቱ።
መጥፎ ነገር አታስብ። አንተ እኮ አሁን ስጋና ደሙን የተቀበልክ ወንድሜ ነክ። ያ ነገር ሁሉ አርግፍ አድርገህ የተውክ ነክ። ነገ እኮ ከዚህ አልጋ ላይ ተነስተህ የራስን ስራ ከልጅ ጋር ጥሩ ይሁን የምትኖር ትችላለህ። በዶክተር አይደለም የሚወሰነው በፈጣሪ እንጂ እንዳታስበው።
በሽታዬን አውቀዋለሁ። ተይው።
ታውቀዋለህ።
ተይው።
ቢሆንም ግን ነገ ተነገ ወዲያ ወንድም ልጅህን ታገኘዋለህ። ዮሴፍ ይመጣል።
ውጊያ ነው አስቴሬ፣ ውጊያ ነው፣ ውጊያ
እንዲህ ነው የሚያደርገው። እንግዲህ እንደምታየው ነው። የሆነ ሰዓት ላይ አይምሮን ይስተዋል። ጠይቆ ላመጣልህ ስል መች ጠየቅኩሽ የሚለው ነገር አለ። ዞር በል እኔ የምፈልገው ዮሴፍን ነው ነው እንደዛ ነው የሚያደርገው።
ውጊያ።
ያው እናንተም እንደው በፈጣሪ ይዣችኋለሁ። በቅርቡ አምጥታችሁ ልጁ እንድታገናኙ እለመናችኋለሁ።
እሺ እንግዲህ ዛሬ እዚህ ቤት ያየነው ነገር የሰማነው ታሪክ እንግዲህ በጣም እንትን የሚል ነው። በመጀመሪያ ደረጃ ዮሴፍን ከሰዎች ጋር እናገናኘዋለን ማለት አይደለም፣ ከእሳቸው ጋርም እናገናኛለን ማለት አይደለም። ነገር ግን የመጀመሪያው ነገር የሚባሉት ታላቁ ሰው አባብዬ እያሉ ከግቢ በር ላይ የመለሱን ዛሬም ድረስ እሳቸው የነበሩበት ግቢ ውስጥ ይሄ ስራ ይሰራል። ጥንቁልና እንደቀጠለ ነው ያለው።
ተው ተው፣ እሱ ወሬ ነው። ይሄ መንደር ስራ እኮ አይደለም። ይሄ ዝም ብሎ ገንዘብ ለማግኘት አሁን በሽታ ይዞታል ብሎ እኔ ለነገሩ አልፈልግም እኮ ስጋዬን ነበር ያንደባለለው ትቻለ። ይሄ መንደር የማንም እኮ ተራ 44 አውሊያ ያርፍበት ሰውን ዝም ብሎ ባይሸውዱት ይሻላል። ይኸውልህ እንትን ነው አሁን የእኔ አውሊያ ሊያርፍ የሚችለው ዮሴፍ ላይ ብቻ ነው በቃ እንጂ ይሄ ዛሬ ጀግናው ሰለሞን የለም ብሎ ይሄ ነፍሱን ለእግዚአብሔር አስይዟል ብሎ በቅናት ተነሳስቶ የዚች የእንትና ልጅ ነው አደለ አውቃለሁ ብሎ የጀመረው ሲደፋው ይተዋል፣ ይደፋዋል። የዛኔ ይገላገላታል። የመጠጥ ውሃ እንኳን በትክክል መቅዳት 20 ሊትር ውሃ ብትሰጡኝ ራሱ እጠጣለሁ።
እሺ እንግዲህ የአቶ ሰለሞንን ማንነት የሚያውቁ ከእሳቸው ጋር ሲሰሩ የነበረ አቶ ተካን ጨምሮ ሁለት ሰዎች አሉ። በእርግጥ እሳቸው የሚባሉት አቶ ሰለሞን ናቸው ወይ የሚለውን ነገር ካረጋገጥን በኋላ ነው እንግዲህ ወደዚህ ተመልሰን መምጣታችን አይቀርም። እሳቸው ያሉበት ሁኔታ ያሳዝናል። በእርግጥ ግን ምን ማድረግ እንዳለብን እኛም ጊዜ ወስደን ተመካክረን ነውና የዮሴፍን ከዚህ በኋላ ለማንም አሳልፈን የምንሰጥበት ምክንያት የለም። ለዛ እንደዛ ነው የምናደርገው። ለማንኛውም ግን ከእናንተ ጋር የነበረኝ የዛሬ ቆይታ እዚህ ላይ ያበቃል ማለት ነው። ለነበረን ጊዜ እጅግ አድርገን እናመሰግናለን።
ውድ አይደለም አንቺ አስቴር፣ አንቺ ላይ እንኳን ማደር አይችልም። ስጋ እንኳን መንደር ማንም ቀላማች ከመሬት ተነስቶ
በቃ ሰለሞን ይደክማል፣ ዝም በል።
ዮሴፍ ላይ ነው
እኮ በቃ ዝም በል። እየደከመ ይደክማል። ሰለሞን አታልቅስ።
ነፍስ ብታድኑ ምን ችግር አለው?
አታልቅስ፣ ልጅን ያመጡልሃል። አታልቅስ ሰለሞን፣ ትዳከማለህ። ልጅን ሳታይ መሞት ትፈልጋለህ? በቃ ዝም በላ፣ እረፍት አድርግ።
እሺ እንግዲህ የነበረንን ቆይታ እዚህ ጋር እናበቃለን። ውድ የዱካ ሾው ቤተሰቦች እንግዲህ በዮሴፍ ጉዳይ ብዙ ውጣ ውረድ አሳልፈናል። እስከዚህ ድረስ አብረን መጥተናል። ዛሬም ለዮሴፍ ጉዳይ ከሀገር ሀገር እየተንከራተትን ያለንበት ሁኔታ ነው ያለው። በዚህ አጋጣሚ ደግሞ እናንተም እንድታበረታቱ share፣ like፣ comment እንድታደርጉ ከምንም ጊዜ በላይ የዮሴፍ ጉዳይ ከአቅማችን በላይ የሆነ መጥቶ የእናንተን ሀሳብ የምንፈልግበት፣ በሱ ጉዳይ ላይ ቤተሰብ ሆነናልና የምንመካከርበት ጊዜ ላይ ነው ያለነውና share እያደረጋችሁ ለሰዎች እንድንመካከር ይሁን፣ ምን ማድረግ አለብን የሚለውን አብረን ነው ማሰብ ያለብን ብለን እናስባለን። ለዛሬ ግን የነበረን ቆይታ እዚህ ጋር ያበቃል። Bye bye፣ ቻው።